የአባይን ወንዝ ከቁጭት ዘፈን አላቆ ጥቅም ላይ ለማዋል የታላቁ የኢትዮጵያ ህዳሴ ግድብ በአባይ ወንዝ ላይ ግንባታው የተጀመረው መጋቢት 2003 ዓ.ም የዛሬ 11 ዓመት ነበር። ይህ ታሪካዊ ቀንም የኢትዮጵያን ሕዝብ ዳር እስከ ዳር በአንድነት አቁሟል። ይሁን እንጂ ግንባታው በ4 ዓመት ውስጥ ተጠናቆ ኃይል እንደሚሰጥ ታስቦ የነበረ ቢሆንም በግንባታው ሂደት ባጋጠመ የአቅም ውስንነትና የሀብት ብክነት ምክንያት ግንባታው በእቅዱ ልክ ሳይሳካ መቅረቱ ቅሬታ የፈጠረም ነበር። የዚህ ዋነኛው ምክንያት ደግሞ ሜቴክ ያለ አቅሙ ከባዱን ስራ መጀመሩ ነው።
የ electromechanical ስራ፣ የ hydraulic steel structure ስራዎች እኮ complicated ናቸው። በዓለም ላይ ጥቂት ኩባንያዎች ነው specialize ያደረጉት እና ስህተቱ ከመጀመሪያው ነበር። አቅም ሳይገነባ ወደዚህ መገባቱ በመንግስትም ስህተት ነው።
ከ2010 ዓ.ም በኋላ በኤሌክትሮሜካኒካልና ሃይድሮሊክ ስራዎች ዓለም አቀፍ ልምድ ያካበቱ የውጭ ድርጅቶች ስራውን እንዲረከቡ በመንግስት የተቀመጠው አቅጣጫ ፍሬ አፍርቶ በግድቡ የነበሩ ችግሮች ተፈተው አሁን ላይ ግድቡ ወደ ማጠናቀቂያው ምዕራፍ ሊቃረብ ችሏል።
ቀደም ብለው ተከስተው የነበሩ ጉልህና ውስብስብ የፕሮጀክት አያያዝና የአመራር ክፍተቶች የታረሙበትና መልሶም ፕሮጀክቱ ከስም አልፎ ዛሬ ለበቃበት ደረጃ ለማድረስ የተሰሩ ውስብስብ ስራዎችን መላው የሀገራችን ሕዝብ እንዲገነዘበው ማድረግ ያስፈልጋል።
ግድቡ ባለፉት 11 ዓመታት የተለያዩ የግንባታ ሂደቶችን አልፎ እዚህ የደረሰ ቢሆንም በዲፕሎማሲው ረገድ ቀላል የማይባል ፈተናዎችን ተጋፍጧል። የግብፅና የሱዳን የሐሰት ትርክትና አቤቱታ የዓለም አቀፉ ማህበረሰብ በኢትዮጵያ ላይ ፊቱን እንዲያዞር የገፋፋና የውሃ ግልግሎችን ተመልክቶ የማያውቀው የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም የአባይን ጉዳይ ለመጀመሪያ ጊዜ እንዲመለከት የተደረገበት የነበረውን የዲፕሎማሲ ጫና በስፋት የሚያሳይ ነው። ኢትዮጵያ ግን እውነታውን እያስረዳች በጋራ መልማትንና የጋራ ተጠቃሚነትን አሁንም መርህ አድርጋ ቀጥላለች።
የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ሕዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው energy ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜ፣ ገንዘብ ቀርቶ ለልማት በጋራ እንድንቆም ጥሪዬን ላቀርብላችሁ ፈልጋለሁ።
ግብፅና ሱዳን የታላቁ የኢትዮጵያ ህዳሴ ግድብ በመጪው ክረምት ውሃ መያዝ እንዳይችል ለማስቻል የተለያዩ ረቂቅ የመደራደሪያ ነጥቦችን ይዘው ተጽዕኖ ፈጣሪ በሆኑ ሀገራት እየዞሩ ይገኛሉ። በሌላ በኩል እነዚህ ሀገራት በግድቡ አካባቢ ተዋጊዎችን በማሰማራት የግድቡን የዕለት ተዕለት ስራ እያስተጓጎሉም ነው። እናም ይህን ሴራ ለማክሸፍ ሁሉም ኢትዮጵያውያን ባለፉት 3ና 4 ዓመታት እንዳደረጉት ሁሉ ጠንካራ ትግል አሁንም ማድረግ ይጠበቅባቸዋል። ይህ ከሆነም በሚቀጥሉት 2 ዓመታት ውስጥ የግድቡ ስራ ተጠናቆ የኃይል ሚዛኑ ወደ ኢትዮጵያ የሚያጋድል ይሆናል።